ሚኒስትሩ አህመድ ሺዴም የዓለም ባንክ ያጸደቀው አጠቃላይ የፋይናንስ ድጋፍና ብድር ማዕቀፍ ከ16 ቢሊዮን ዶላር እንደሚበልጥ አንስተዋል። 500 ሚሊዮን ዶላሩ በረዥም ጊዜ የሚከፈል እንዲሁም ከወለድ ነጻ ብድር ነው ብለዋል።
ከዓለም ባንክ በትናንትናው ዕለት የጸደቀው አጠቃላይ ፓኬጅ በቀጣይ 3 ዓመታት 16.6 ቢሊዮን ዶላር ነው። 16.6 ቢሊዮን ዶላር ነው ፓኬጁ ለቀጣይ 3 ዓመታት ማለት ነው። ለፕሮግራሙ ብቻ 3.5 ቢሊዮን ዶላር፣ ለመጀመሪያው DPO 1.5 ቢሊዮን ዶላር፣ እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ DPO ይኖራል። እንደዚሁም የዛን ጊዜ ለተከበረው ምክር ቤት አምጥተን የምናጸድቅ ይሆናል ማለት ነው። ሌላ በቀጥታ መልክ በተለያዩ ሴክተሮችና ፕሮጀክቶች የሚያፈሱት ገንዘብ ይሄ ሁላ በ grant ና በ concessional ብድር ነው የሚሆነው። ከዚህ በተጨማሪ ደግሞ International Financial Corporation የሚባለው የዓለም ባንክ wing ኢትዮጵያ ውስጥ invest የሚደረጉ ፕሮጀክቶችን ፋይናንስ ለማድረግ ገንዘብ አዘጋጅተዋል። Multilateral Investment Guarantee Agency የሚባለው ኢትዮጵያ ውስጥ ለሚደረጉ ኢንቨስትመንቶች በ guarantee መልክ ፋይናንስ ያደርጋል። ትልቅ ትልቅ ፓኬጅ ነው ከዓለም ባንክ የተገኘው ማለት ነው።
ብድሩ ሀገሪቱ የውጭ ምንዛሬ ዘላቂነትናም ዕዳ ጫናን መቀነስን ጨምሮም በርካታ ጠቀሜታዎች ያሉት ስለመሆኑም የገንዘብ ሚኒስትሩ ያነሳሉ።
እዚህ ዓላማው macroeconomic stability ን sustainable በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና stability ም እንዲኖር፣ stable የሆነ market እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ ዕድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል።
የፋይናንስ ድጋፎቹ የተረጋጋ ማክሮ ኢኮኖሚን ለማምጣት በሚደረገው ጉዞ ውስጥ ፋይዳቸው ጉልህ ስለመሆኑም ገልጸዋል።
በውጭ ምንዛሬ official ተመንና በ black market መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም፣ ለኮንትሮባንድም፣ ለህገወጥም፣ በጥቅማ ጥቅም ላይ ለተሳሰረ ቅድም ባንኮች አካባቢ ያላችሁት በሙሉ distortion ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገቢያችንን በከፍተኛ ደረጃ የቀነሰ ነው። Import ከሚገባው በላይ ርካሽ እንዲሆን አድርገዋል ማለት ነው። ይሄም ስለዚህ ይሄን distortion ማስወገድ stable የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለእኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን። በራሳችንም ቢሆን ማድረግ የነበረብን ሪፎርም ነው ማለት ነው።
በመጨረሻም በኢትዮጵያና በዓለም አቀፉ የልማት ማህበር መካከል የተደረገው የ500 ሚሊዮን ዶላር ብድር ስምምነት በአንድ ድምፀ ተአቅቦና በአንድ ተቃውሞ በአብላጫ ድምፅ ጸድቋል።
በተመሳሳይ ዜና በኢኮኖሚ ማሻሻያው ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር የተገባው የብድር ፕሮግራም ለዕዳ ስረዛና ጫና ማቃለል የድርሻውን እንደሚወጣ የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል።
ከአይኤምኤፍ ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የ common framework የምንለው በቅርቡ financial assurance ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የ debt risk ኣችንን ከ high ወደ medium debt risk የሚያመጣና ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው።
መንግስት ለኢኮኖሚ ማሻሻያ የፋይናንስ ድጋፍ እንዲገኝ በሳል ውይይቶችና ድርድሮችን አድርጎ የተገኘ ስለመሆኑም አብራርተዋል።
ፕሮግራም ሁሉንም ሴክተሮች በተቀናጀ መልኩ የተሻለ ውጤት እንዲያመጡ በከፍተኛ ጥንቃቄ ዲዛይን የተደረገ፣ ረጅም ጊዜ ድርድር ሲካሄድበት የነበረ፣ የዓለም አቀፍ መሪዎች ጭምር ጠቅላይ ሚኒስትራችን በሚያደርጋቸው ጥረቶች ሁሉ ከዕዳ ቅነሳ ለሪፎርማችን ከፍተኛ support የማስገኘቱ ጉዳይ እነዚህ ተቋሞች በዚህ ደረጃ እንዲመጡ በጣም ከፍተኛ ጥንቃቄ ተደርጎበት ነው የተሰራው ማለት ነው። ስለዚህ በህብረተሰብ ላይ የሚያመጣውም ጫና በከፍተኛ ደረጃ ቅድመ ዝግጅት የተካሄደበት መሆኑ የተከበረው ምክር ቤት እንዲያውቅ ነው።